እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ የኤልሻዳይ ቴሌቪዥን ቤተሰቦች ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። ጌታን እናመሰግናለን። እንግዲህ ወደዚህ ወደ አዲስ አበባ ደግሞ መጥተን እግዚአብሔር በልባችን ያደረገውን ከተለያዩ ወገኖች ጋር እንደዚሁም ደግሞ እግዚአብሔር በራሳችን በኩል መልእክት ሲያመጣ ወደ እናንተ እንመጣለን። እግዚአብሔር የተባረከ ይሁን። ዛሬ ደግሞ በዚህ በአዲስ አበባ ባለፈው ፕሮግራማችን እንደተከታተላችሁት ፓስተር ዳን እዚህ ነው የሚገኘውና ባለፈው ሳምንት በቀጥታ ስርጭታችን ላይ ብዙ ወገኖች እንደተጠቀማችሁ ሰምተናል። ዛሬ ደግሞ እግዚአብሔር አምላክ ሕዝቡ እንዲሰማ ይፈልጋል ብለን ያመንነውን ነገር ወደ እናንተ ይዘን መጥተናል። ዛሬ የምንነጋገረው ስለ deception ነው። Deception ምንድን ነው በሚል ከፓስተር ዶክተር ዳን ስለሺ ጋራ እንከታተላለን፣ እንማራለን። I'm sure ብዙዎቻችሁ ትጠቀሙበታላችሁ። በተለይ ደግሞ በዩቲዩብ ላይ ይሄ ፕሮግራም በሚተላለፍበት ጊዜ ደጋግማችሁ እንድትሰሙት፣ ምክንያቱም እግዚአብሔር አምላክ በተለያየ መንገድ ሕዝቡን ይመክራል፣ ሕዝቡን ያስተምራል። ይህንን ደግሞ የሚያደርገው በባሪያዎቹ አማካኝነት፣ በጠራቸው ልጆቹ አማካኝነት ስለሆነ አንዱ እግዚአብሔር ለ nation ኣችን የሰጠን ሰው ነው። ያው ብዙዎቻችሁ እንደምታውቁት ከኛ ጋር ለብዙ ጊዜ ነው የምንተዋወቀውና እግዚአብሔር ደግሞ እንደገና እድል ሰጥቶን ዛሬ በእነዚህ በዘመኑ አሁን በእኛ ዘመን ባሉ አንዳንድ ነገሮች ላይ እንድንነጋገር እግዚአብሔር እድል ሰጥቶናል። ጌታን አመሰግናለሁ። ፓስተር እንኳን ደህና መጣህ።
አመሰግናለሁ። Thank you.
ጌታ ይመስገን። መግቢያ ላይ ስል እንደነበር እንግዲህ እግዚአብሔር ይህንን ሁሉ ዘመን ጠብቆህ እያገለገልክ ነው። ባለፈውም ሳምንት በነበረን አገልግሎት really ብዙዎች ተጠቅመዋል እና ዛሬ ደግሞ አሁን እንዳልኩት ስለ deception ልንነጋገር ነው የተገናኘነው እና ከመጀመራችን በፊት እንግዲህ ሰላምታ ስጥና እንቀጥላለን።
መጀመሪያው በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደገና ደግሞ ወደዚህ ስቱዲዮ መጥቼ የእግዚአብሔርን ሀሳብ ከእናንተ ጋር እንድካፈል እግዚአብሔር ይሄንን እድል ፈንታ ስላዘጋጀልኝ ጌታን አመሰግናለሁ። እንደገናም ደግሞ የዚህ የቴሌቪዥን ስቱዲዮ ባለራእዮቹን ዶክተር አበራን እንደገና ደግሞ ፓስተር በለጡንም ይሄን እድል ስለሰጡኝ አመሰግናለሁ። እንግዲህ ያው ጌታ በልቤ ያስቀመጠውን ከእናንተ ጋር share አደርጋለሁ።
እግዚአብሔር ይመስገን። እንግዲህ ስለ deception ነው የምንነጋገረው። መቼስ ትልቁ ነገር እግዚአብሔር ቃልም እንደሚናገረው ሕዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚለውና deception ን ራሱ deception ን እንዴት እንተረጉመዋለን? እስቲ በአማርኛ አንተ እንዴት ነው የምትተረጉመው?
Okay፣ የኒቆዲሞስ show ላይ interview ነበረኝ እና የመጀመሪያው ሀሳብ ምንድን ነው? በቃ ቤተ ክርስቲያን ምን ትመስላለች? ወዴት እየሄደች ነው? ከእናንተ ጋር እናንተ ጋር በነበረው ድሮ የዛሬ 50 ዓመት ከነበረው የእግዚአብሔር መንፈስ አሰራር እንዴት እየተለየች ነው በሚለው ነገር ያው ብዙ ተወያየን እና ጥቂት ደግሞ deception የሚለውን ነገር አንስተን ነበረ። ግን ያው ጊዜው ስላልበቃ እንደገና ደግሞ ከዛም በኋላ ሆቴሌ ውስጥ ቁጭ ብዬ ብዙ ሰዎች currently በሀገራችን የሆነ ስላለው ነገር ብዙ share ሲያደርጉ ስለሰማሁ በመጀመሪያ ጥቂት ዘግይቼ ይሄንን ነገር ለመስራት ነበረ። ግን ሳየው there was a sense of urgency እና ይሄ የሚተኛበት ወይም ደግሞ እስቲ ከነገ ወዲያ እናርገው የሚባል ነገር አይደለም። ዛሬ ሰው እየሞተ፣ ሰው እየጠፋ ነገ እናርገው ማለቱን ስላልወደድኩ ያው እንግዲህ ይሄን በር ጌታ ሲከፍትልኝ በቃ ይሄንን ነገር share ለማድረግ ፈለግኩኝ። እና በመጀመሪያ ደረጃ ያው ይሄ deception የሚለው Webster dictionary ላይ ካየኸው ምንድነው እሱ? Wandering from the path እና ከመንገድ መውጣት ማለት ነው። ከመንገድ ወጥቶ መንቀዥቀዥ ነገር ማለት ነው። እና ሌላው ደግሞ ትርጉሙን ስንመለከተው ምንድነው እሱ? ለእኔ understand የማደርገው ትርጉም ምንድነው? Being wrong when you think you are right። እና ልክ አንተ ትክክል የሆንክ መስሎ እየተሰማህ ነገር ግን ተሳስተሃል፣ ከመንገድ ወጥተሃል። እና ለአንተ ግን ትክክል የሆንክ ነው የሚመስልህ። እና ብዙ ጊዜ ሰዎች ስህተት ውስጥ ሲገቡ፣ ከመንገድ ሲወጡ ለራሳቸው ትክክል የሆኑ ይመስላቸዋል። ነገር ግን on the actual ከእግዚአብሔር መንገድ፣ እግዚአብሔር ካዘጋጀው ከእውነተኛው መንገድ ወጥተዋል ማለት ነው። እና ለዛም ደግሞ አንድ ጊዜ አንድ የጦር ጀነራል በአንደኛው የዓለም ጦርነት ላይ አንድ ወታደር ጠየቀው እና "How do I know my enemy?" አለ።
እና ጠላቴን እንዴት ነው የማውቀው ሲለው፣ አይ ሊገልህ ሲመጣ ነው አለው። እና ባጭሩ ነው የመለሰለት። ሰነፍ ሊገልህ ሲመጣ ነው አለው። እና አሁን አንዳንድ ጊዜ ጠላታችን እንኳን ምን እንደሆነ አናውቅም። እና ዝም ብለን ከጠላታችን ጋር አብረን ያው የጠላትን ስራ embrace አድርገን እንሄዳለን። ግን ዋናው ነገር ግን ምንድን ነው? ጠላትን የምናውቀው ሊገለን ሲመጣ ነው። ስለዚህ ዋናው የ deception በቃ meaning ኡ ምንድን ነው? እሱ ያው being wrong when you think you are right። Scripture የእግዚአብሔር ቃል ካስፈለገ ደግሞ ገላትያ ላይ 6ኛው ምዕራፍ ላይ ቁጥር 3 ላይ ምንድን ነው የሚለው? አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል ይላል። አዎ፣ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። እንደገና ደግሞ ያው ያዕቆብም 1:22 ላይ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ራሳችሁን የምታታልሉ የምታሳስቱ አትሁኑ ይላል። ስለዛ ያው በኋላ እገባበታለሁ። እና እንግዲህ generally ይሄ ነው። ከዛም በላይ ደግሞ ያው ስንመለከት ሁላችንም እኔንም ጨምሮ ማለት ነው we are all vulnerable for deception። ለመሳሳት ሁላችንም የተጋለጥን ነን። በየቀኑ ራሳችንን ካልመረመርን፣ በእግዚአብሔር ቃል ላይ ካልቆምን፣ በእውነቱ ላይ ካልቆምን ማንም ከ deception ነፃ አይደለም። ስለዚህ ሁላችንም ለዛ ነገር እንጋለጣለን። መልካም ነገር መስሎ የታየንን ነገር እንይዘዋለን ሳንፈትሽ፣ በቃሉ ሳንመረምር። ስለዚህ ሁላችንም ለዛ ነገር የተጋለጥን ነን እና generally እንግዲህ ይሄ ነው concept ኡ።
Deception የሚለው ምናልባት መሸንገል ሊሆን ይችላል። አሁን አየህ ሙሉ በሙሉ መዋሸትና ይሄ half truth ያለበት ነገር፣ አሁን እገሌ አትሸንግለኝ ትላለህ። አትዋሸኝና አትሸንግለኝ የሚለያይ ይመስለኛል። ስለዚህ deception መሸንገልም ጭምር ሊሆን ይችላል ማለት ነው።
አዎ፣ ያው ቃሉም የዲያብሎስ ሽንገላ አይደለም።
አዎ፣ okay። ስለዚህ አሁን ከሽንገላ ውስጥ የገባ ሰው ከሽንገላ እንዲወጣ ነው የምናነሳው ማለት ነው።
እውነት ነው። ለእያንዳንዱ ሰው እግዚአብሔር assign ያደረገለት እንዲራመድ የሚፈልግበት መንገድ አለ እና እግዚአብሔር ካሳየን፣ እግዚአብሔር ካስቀመጠልን መንገድ ወጣ ስንል ተሳሳትን ማለት ነው። እግዚአብሔር ለእያንዳንዳችን፣ ሁላችንም individual እንደሆንን ለእያንዳንዳችን እግዚአብሔር ያዘጋጀው መንገድ አለ። Of course መንገዱ ኢየሱስ ክርስቶስ ነው። እኔ ሕይወትም መንገድም እውነትም እኔ ነኝ ስላለ ከዛ መንገድ ግን ፈቀቅ ስንል ተሳሳትን ማለት ነው። እና ትልቁ ነገር ግን ምንድን ነው? እሱ ለጊዜው temporary pleasure ጊዜያዊ ደስታ ሊሰጠን ይችላል። ነገር ግን ከዛ ከ eternal destiny እግዚአብሔር ካዘጋጀልን ነገር already አውጥቶናል። ስለዚህ በዚህ ጊዜያዊ በሆነው ነገር ተይዘን ዘላለማዊ የሆነውን ነገር እንዳናይ ከመንገድ ወጥተናል ማለት ነው። ተሸንግለናል፣ ልክ አንተ እንዳልከው ማለት ነው።
ሁለተኛው ጥያቄ ወደ deception የሚመሩ ነገሮች እንዴት ይገለጻሉ? ለምሳሌ አየህ አሁን በጣም ይሄ deception በጣም ጥሩ የሚሆነው ምንድን ነው? ለምሳሌ ሙሉ በሙሉ አንድ ሰው የአንድ ነገር አባል ሊሆን ይችላል። እሱ አሁን ተሳስቷል እንጂ deceive ሆኗል አንልም። ይሄኛው ግን በጣም unique የሚያደርገው ቅድም እንዳልከው ነው። ተሳስተህ እያለ ትክክል የመሰለ ይመስልሃል።
እውነት ነው።
እና ይሄ የ deception ን ወደ deception የሚመሩ ነገሮችን እንዴት ነው የምንገልጻቸው?
የመጀመሪያው ምንድን ነው? እሱ deception, it begins in our hearts ልክ as aspect of our fallen nature እና የወደቀ ማንነት አለን። ነገር ግን ያ የወደቀው ማንነታችን በክርስቶስ ኢየሱስ ተዋጅቷል። ግን still there's the work of flesh፣ ያው መጽሐፍ ቅዱስም ላይ የስጋም ስራ የተገለጠ ነው ይላል። ስለዚህ ያ fallen nature ኣችን ሙሉ ለሙሉ ያልተዋጀውን ያንን ቦታ በመፈለግ ልክ as part of our fallen nature there's deception እና ከዛ ነገር ጋር የተያያዘ ነው፣ በልባችን አለ። እና ያው ለዚህም እኮ ነው ማለቴ ሰው ብዙ ጊዜ የሚመስለው ነገር ምንድን ነው? እሱ አንደኛ sorry ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል እና ሁሉም ነገር አዲስ ነው ይላል። እና ያንን በማየት ሰው ሁሉ አዲስ የሆነ ይመስለዋል። ግን ቃሉን ደግሞ ከሮሜ 12 2 ላይ ስናገናኘው ምንድን ነው የሚለው? Do not be conformed to the image of this world፣ ይህንን ዓለም አትምሰሉ፣ በአእምሯችሁ መታደስ ተለወጡ ይላል። ስለዚህ ማዳኑ የክርስቶስ ነው፣ በአእምሯችን መታደስ ግን የእኛ ነው። ስለዚህ somehow there's that fallen nature፣ ከዛ ጋር የተያያዘ seed አለ። እና ሁለተኛው ነገር ደግሞ ልክ it start like a tiny seed፣ እንደ ትንሽ ዘር ነው የሚጀምረው። እንደው ዘራፍ ብሎ እኛ ላይ አይወድቅብንም። ትንሽ ነገር በቃ አለ አይደለም፣ እንዲህ ትሆናለህ፣ እንደዚህ ትፈውሳለህ፣ አንተ ታላቅ የእግዚአብሔር ሰው ነህ ምናምን እያለ ቀስ እያለ as a tiny seed ይጀምራል። እና ያ tiny seed ደግሞ it lays dormant፣ በቃ ምንም ሳይንቀሳቀስ ተኝቶ ይቆያል። በኋላ ግን የሚያንቀሳቅሱ ነገሮች ይኖራሉ። እኔ አሁን የምመለከተው ነገር ምንድነው? የተሳሳቱትን ሰዎች ሳይ እነሱ አይደሉም፣ በእነሱ ልብ ውስጥ ያ dormant ሆኖ የተቀመጠ ዘር አለ። ነገር ግን በአካባቢያቸው ደግሞ ያሉት ሰዎች ሃይ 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 እግዚአብሔር ሰው ምናምን እያሉ እያነቃቁ ያ dormant ሆኖ የተቀመጠው seed እያደገ ይሄዳል። እና ሁልጊዜ as a tiny seed ቁጭ ይላል። ሁሉ ሰው ውስጥ አለ። ነገር ግን ቃሉን የምታጠና ከሆነ፣ በእግዚአብሔር መንፈስ ውስጥ የምትመላለስ ከሆነ፣ የእግዚአብሔር መንፈስ ያቺን tiny የሆነችውን seed ስለሚገልጽልህ ያው አላደለም ከውስጥ እያስወገድካት ትሄዳለህ። ነገር ግን ካላረከው በአካባቢ ያሉ ሰዎች ሆይ ሆይ ይሉህና ያቺ ዘር ታድግና መጨረሻ ላይ ታላቅ ትሆናለች። ሶስተኛው ነገር ደግሞ ምንድን ነው እሱ? ይሄ deception የሚባለው it is rooted በውስጣችን ተተክሎ በቃ it feeds on our ego፣ ማንነቴን በቃ I am the greatest, I'm the great man of God፣ እኔ እኮ እንዲህ አይነት ትልቅ ሰው ነኝ እና እንደዛ እያለን ስንሄድ ያቺን ego ኣችንን feed ያደርጋል። በቃ እየተመገበ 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 ያድግና መጨረሻ ላይ just destroys us። እና አራተኛው ነገር ደግሞ ምንድን ነው እሱ? ትዕቢታችንና እኔነታችን እንግዲህ is the driving force፣ በቃ ትልቁ driving force እና የሚገፋው መኪናውን አሁን engine ኑ እንደሆነ የሚያነቃንቀው ይሄ ትዕቢታችንና እኔነታችን ደግሞ ያንን deception የሚያንቀሳቅሰው ወደ ሙላትና ወደ ሙሉነት የሚያመጣው ነገር እሱ ነው። ሌላው የመጨረሻው ምንድን ነው እሱ? ይሄ seed of deception ሁል ጊዜ የሚገለጠው በምንድን ነው? በማንነታችንና አለ አይደለም ይሄ በውስጣችን ያለ motive አለ። በቃ ይሄ ዝንባሌ፣ desire፣ ምኞት አለ እና ያንን feed ያደርጋል። ያንን feed እያደረገ መጨረሻ ላይ እያደገ ይመጣል ማለት ነው። እና there are so many factors አለ አይደለ ይሄ deception የሚለውን ነገር በውስጣችን እንዲያድግ የሚያደርጉ ነገሮች።
ይሄ አሁን እያነሳ ያለው በጣም ጥሩ ነው። እንግዲህ በኋላ እንዴት ከዚህ እንደምንወጣ እንነጋገራለን። እና አሁን እንዳልከው እንግዲህ ይሄ ego አለ፣ desire። Ego wrong ከሆነ ነው ለ deception የሚያጋልጠው ማለት ነው። ለምሳሌ እንደው በአጋጣሚ ዛሬ ጠዋት አንድ የድሮ የፓስተር ዳንኤል መኮንን ስብከት ስሰማ ነበረ። Actually ወደ አንተ እየመጣሁ እና ስለ ጸሎት የሰበከው ላይ በጣም የሚገርምህ ነገር ስለ ego አነሳ እና ከዚህ ከ deception ጋር አብሮ ስለሚሄድ ነው። ምን ይላል? አንዳንድ ጊዜ ሁለት ሰዎች እኩል ይጸልያሉ እንበል አለ። ሁለቱም የሚጸልዩት ጌታ እንዲጠቀምባቸው ነው። ነገር ግን እግዚአብሔር የጸሎትን መልስ የሚሰጠው ከሰዎቹ motive ተነስቶ እና አንደኛው ምን አለ? በቃ ጌታ ሆይ ቀባኝ የሚለው ራሱን ለማሳየት ሊሆን ይችላል አለ። አንደኛው ደግሞ እግዚአብሔር ሆይ ቀባኝ በሕዝብ ላይ ያለው ቀንበር እንዲሰበር። እና እንደውም የሚገርም አንድ ጓደኛ ያለ ልጆች ሆነን እኔ ጋር መጣ አለ። ስማ እንደውም ዳን ነው የሚለኝ አለ። በአንተ ስም ዳን አለኝ አለ። እኔ ጌታ የ healing ስጦታ አይሰጠኝም አለ። አሁን ወደ ጌታ ሄዷል አለ። እና ምን ነው ስለው እኔ ቢሰጠኝ show off ነው የማደርገው አለ። እና ego ን Is it wrong or right ብሎ ፈትሾ ማግኘት የፈውስ መንገድ ሊሆን ይችላል ብዬ አስባለሁ።
እውነት ነው። እውነት ነው።
እና እንደው እዚህ ላይ በደንብ ትንሽ ብትጨምርበት ብዬ ነው።
አዎ፣ አይ ይሄ በተለይ ego የሚለው ነገር በተለይ ከ motive ጋር የተያያዘ ነው። እና motive ለምሳሌ ወደ አገልግሎት የመጣሁት እግዚአብሔርን ላገለግል የምፈልገው more of like እንደ entertainment አለ አይደለ? እኔ እንድከብር፣ እኔ ሰዎች እንዲያውቁኝ፣ ዝና እንዲኖረኝ ከሆነ መልካም አይደለም። ጤነኛ ደግሞ የሆነ ego አለ። ለምሳሌ እኔ በክርስቶስ ኢየሱስ ያለኝን ማንነት፣ my identity that is in Christ፣ በቃ እኔ ስለ ራሴም ስለ ማንነቴም ሳይሆን፣ ስላለኝ እውቀት ሳይሆን፣ ስለ ተማርኩበት ነገር ሳይሆን፣ ነገር ግን በክርስቶስ ኢየሱስ I can define አለ አይደለም my identity፣ የኔን ማንነት በክርስቶስ ኢየሱስ ባለኝ ማንነት እገልጸዋለሁ እና ያ ጤነኛ ነው። እና የፈለገ ሰው መጥቶ እንዲህ ቢለኝ no፣ እኔ በክርስቶስ ይሄ አለኝ እላለሁ። ይሄ ጤነኛ ነው። ነገር ግን ከዛ ደግሞ አለፍ ብሎ ይሄ ጤነኛ ያልሆነ በቃ መከበር ነገር፣ መታየት ነገር፣ showmanship ከሆነ ጤነኛ አይደለም። እና አንተ በደንብ ስለገለጽከው በተለይ ስለ healing ስጦታ እንዴት ነው ለ showmanship ከሆነ እግዚአብሔር አይሰጥም። ነገር ግን ቀንበርን ለመስበር ከሆነ ይሰጣልና እግዚአብሔር motive ን ያያል። አዎ፣ የልብ አምላክ ስለሆነ፣ አዎ፣ የልባችንን መሻት ይመረምራል። እንደውም ይሄንን እያልክ አንድ ነገር ስለመጣ ማንበብ እፈልጋለሁ። ሰሞኑን ሁሉ በልቤ በጣም የሚቀጣጠል ቃል ነው እና የእግዚአብሔርም ሕዝብ ቢያዳምጠው ቢሰማው ደስ ይለኛል። የዳዊት መጽሐፍ ላይ ነው፣ 51ኛው ምዕራፍ ላይ ቁጥር 5 ላይ ምን ይላል? 51ኛው ምዕራፍ ላይ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ይልና ከዛ ስድስተኛው ቁጥር ላይ እነሆ እውነትን ወደድክ የማይታይ ስውር ጥበብን አስታወቅከኝ ይላል። የእንግሊዝኛው ግን ምን ነው የሚለው? Surely you desire truth in the innermost part ይላል። በቃ እና በእኔ ውስጥ አንተ በውስጤ በቃ in my innermost being፣ በ motive ውስጥ አንተ you are searching for the truth፣ በቃ truth ን ፈለግ። ስለዚህ ብዙ የምናደርጋቸው ነገሮች they are not truth based እና እግዚአብሔር ግን in the innermost being፣ motive ኣችን ከሚነሳበት ከሚመነጭበት ስፍራ እግዚአብሔር he's searching for the truth እና በውስጤ in my innermost being you search for the truth። Healing ብትፈልግ፣ deliverance ብትፈልግ፣ ነፃነት ብትፈልግ፣ የፈለግከውን ነገር ብትፈልግ እግዚአብሔር ሁል ጊዜ he's searching for that truth in the innermost being። ጨረስኩ። በዛ ከቀጠልኩ
ምናልባት በኋላ አነሳዋለሁ። እኔ ብዙ ጊዜ ስለ motive ወይ ሳስብ scripture የሚመጣልኝ ጠንቋይ ስምዖን ነው እና ፒተር ሁኔታ አየህ ተጠምቋል already እና ተጠምቆ አብሮ ጉዞ ጀምሮ ነበር። ነገር ግን ያንን የጸጋ ስጦታ በሐዋርያት ላይ ሲያይ ተወሰደ። ከዛ በኋላ wrong ጥያቄ ጠየቀ እና ከዛ ከ wrong motive የተነሳ ጴጥሮስ ያንን ተናገረ። ግን ደስ የሚለው ትንሽ ተስፋ ሰጥቶታል እግዚአብሔር። ስለዚህ wrong motive ሊፈወስ ይችላል ማለት ነው። ሰውየው honest ሆኖ በእግዚአብሔር ፊት ራሱን ካቀረበ።
Deception አይነቶች ደግሞ ስንመለከታቸው ቅድም ከገላትያ 6:3 ላይ የጠቀስኩት ጥቅስ አለ። እንደገና ያዕቆብ 1:22 ላይ ማንም አንዳች ሳይሆን አንዳች የሆነ ቢመስለው ራሱን ያስታል ይላል እና ያ ምንድን ነው? እሱ self deception ነው፣ ራስን ማሳት፣ ራሱን ያስታል ስለሚል የመጀመሪያው ነገር ምንድን ነው? እሱ ራስን ማሳት እና እኔ በእንግሊዘኛ ምን እለዋለሁ? Living out of reality። በቃ real ከሆነው ነገር፣ የእግዚአብሔር ቃል የእግዚአብሔር እውነት ከሚገልጠው እውነተኝነት ህይወት ወጥቶ ይሄ እውነተኛ ባልሆነ ዓለም ውስጥ መኖር ማለት ነው። ራስን ማሳት ማለት ነው። እና ብዙ ጊዜ ይሄ self deception የሚለው ሁለት ነገር አለው። አንደኛ አንዳንድ ሰዎችን ከሚገባ በላይ ራሳቸውን ከፍ አድርገው እንዲያዩ ያደርጋቸዋል። በቃ አንተ ትልቅ ሰው ነህ፣ አንተ እንዲህ ነህ እና it will give them an exaggerated view of themselves እና in actual sense እዚች ምድር ላይ ቁጭ ብለው Sunday school ማስተማር ሳይችሉ ነገር ግን በእነሱ ከሄኖክና ከኤልያስ ጋር በላይ በሰማይ ተቀምጠዋል። አዎ፣ exaggerated የሆነ sense of self። ሁለተኛው ደግሞ ምንድን ነው እሱ? It makes a person so little፣ በቃ ትንሽ አድርጎ ስለ ራሱ እንዲያስብ ያደርገዋል። Self deception እና እኔ ብቃት የለኝም፣ እኔ ምንም ነገር function ማድረግ አልችልም፣ ጉልበት የለኝም፣ እኔ የምረባ ሰው አይደለሁኝም እያለ በቃ በዛ illusion ውስጥ እንዲኖር እና ሁለት መንገድ ነው። አንደኛው ራሱን ከፍ ያደርጋል፣ ሌላው ደግሞ ራሱን ዝቅ ያደርጋል። That's self deception። እና ከዛ ቀጥሎ ደግሞ ሁለተኛው ምንድነው? Being deceived, being deceived, self deception, being deceived እና ራስን ማሳት። አሁን ደግሞ መሳት፣ መሳት ደግሞ ያው ራስን ከማሳት የሚመጣ ነገር ነው። Rooted in self deception፣ በ self deception የተተከለ ስሩን እዛ ውስጥ ነው የምናገኘው። ሶስተኛው ደግሞ ምንድን ነው? እሱ deceiving others። እና አሁን self deception፣ being deceived፣ መጨረሻ ላይ deceiving others። እዚህ ላይ እንግዲህ ያው ደቀ መዛሙርቶች እንፈልጋለን ማለት ነው የምናስታቸው። እና አሁን ብዙ በሀገራችንም እየሆነ እንዳለው ነገር እና ራሳችን ስተናል። አሁን ደቀ መዛሙርቶችን እንፈልጋለን። እና እሱን ስንመለከተው ይሄ በተለይ deceiving others የሚለው ሶስት ዲግሪ አለው። የመጀመሪያው ምንድነው? እሱ slight deception። እና ምንድነው slight deception ማለት? Having a false impression of ourselves which remains uncorrected። ስለ ራሳችን ማንነት በጣም ሐሰተኛ የሆነ አመለካከት አለን። ያ ነገር ደግሞ ገና እንትን አልሆነም፣ አልተስተካከለም፣ አላረምነውም። እና እኔ ሁል ጊዜ ስለዚህ ራሴን ነው የማቀርበው። እና ናይጄሪያ እያለሁኝ ፓስተር፣ ጓደኛዬ ፓስተር ክሊኒክ ነበረው። ከክሊኒኩ ጎን ደግሞ variety store አለ። እና ሁልጊዜ ከ church ስመጣ በዛ በ variety store አልፌ የሆነ ነገር ገዝቼ፣ አንዳንዴ ደግሞ ክሊኒክ ውስጥ ገባና ከሚስቱ እንትን ነች፣ ነርስ ነች፣ head nursing practitioner ነች። እዛ ገብቼ ተጫውቼ እወጣለሁ። እና ከዛ በኋላ ወደ ሱቁ ገብቼ የምፈልገውን ነገር pick አደርጋለሁ። አንድ ፖሊስ አለ እዛ፣ በቃ በፍጹም ከዛ ቦታ የማይጠፋ። ከዛ ስወጣ ስላየኝ "Hey doc" ይለኛል። ልክ እንደ medical doctor ማለት ነው። እና የመጀመሪያ ጊዜ ተስማማኝ title ኡ እና "Hi" አልኩት። ከዛ በቃ በገባሁ በወጣሁ ቁጥር "Hi doc" ይለኛል። እምልህ እኔ 1986 ያው የቴዎሎጂ ዶክተር ነበረኝ። ያው እንደዛ ማለት እችላለሁ። ይሄ ግን connotation ኑ እንደዛ እንዳልነበረ አውቃለሁ። የ medical doctor አድርጎ ነው ያየኝ። ያው እኔም ተስማማኝ title ኡ። በቃ ስለው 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 ለብዙ ጊዜ። አንድ ቀን ማታ ከ church ስንመለስ ባለቤቴ በዛ store ውስጥ እንለፍ አለችኝ። ሰዓቱን ሳየው ያ ፖሊስ የሚገኝበት ጊዜ ነው። አይ አልሄድም፣ ዛሬ አይመቸኝም አልኳት። እሷም insist አደረገች ካልሄድም ብላ። እንደ አጋጣሚ ሆኖ በቃ I think he was just stationed there። እና ልክ ስገባ አየኝና "Hi doc" አለኝ። የዛን ቀን ሚስቴ ከላይ ከላይ እስከታች እንዲህ አየችኝ፣ እንዲህ አየችኝ እና መሬት ተከፍቶ ቢውጠኝ ነበር የሚሻለኝ። እና ከዛ በኋላ ሁለት ነገር ነው የመጣልኝ፣ dignity or deliverance፣ ክብርን መፈለግ መጠበቅ፣ ወይም ደግሞ ነፃነትን ማግኘት። እኔ ግን I chose my freedom። ስለዚህ ተኮፍሼ ክብሬን ጠብቄ ብሄድ ምንም ጥቅም እንደሌለው አውቃለሁ። ባለቤቴም ደስ እንደማይላት አውቃለሁ። ስለዚህ እዛው ፊት ለፊት ሄጄ "አይ doc ስትለኝ እዚህ medical doctor መስዬ ነው። አዎ እንዴ ዶክተሩ አንተ አይደለም እንዴ አለኝ። አይ አይደለሁም። እና doc ብትለኝ እኔ በቲዮሎጂ እንደዚህ ነው፣ ግን ይሄ የ medical doctor አይደለሁም እና ከዛሬ ጀምሮ please እንደዛ አትመልከተኝ ብዬ አረምኩኝ። እግዚአብሔር ስለ ባለቤቴ እግዚአብሔርን አመሰግነዋለሁ። እሷ ነፃ በእሷ በኩል ነፃ እንደወጣ ሆነ እና እሷ ባትኖር ምናልባት እድሜ ልኬን ያንን false impression አለ አይደለም corrected ያልሆነ impression ይዤ ለዘላለም እኖር ነበረ። እና ለብዙዎች ሁለተኛው mild deception፣ እዛው ሀሳብ ላይ በተለይ ይሄ deceiving others የሚለው እና mild deception ምንድነው እሱ? Projecting ourselves to a level of spirituality that is really beyond my growth። በቃ እና ደንበኛ መንፈሳዊ ሆኖ መመላለስ፣ መታየት ለሰዎች። እኛ ጋር አንድ ልጅ ነበር እዛ ናይጄሪያ፣ no፣ እዚህ ካናዳ ከመጣው በኋላ እና በቃ እንትና እንትን ነው በአማርኛ ነው እና አንዳንድ ልጆች አሉ እኛ church ይመጣና ጠዋት "እንዴት ነሽ አንቺ ትበረቻለሽ ወይ?" ይላል። በቃ እና ምን ብየዋለሁ? Spiritual voice አልኩት። በቃ ይሄ መንፈሳዊ ድምፅ፣ አዎ፣ ካለው እድገት በላይ የሆነ normally ስታየው እንደምን ነሽ የሚል ሰው ነው። ግን ድምፁን ጎርነን ያደርግና "እንዴት ነሽ ትበረቻለሽ ወይ?" ይላል። እና just to appear ካለው መንፈሳዊ እድገት አብልጦ ራሱን ለማሳየትና በሰዎች ዘንድ በቃ impression ለማድረግ፣ impress ለማድረግ ሰዎችን እና እሱ ነው። ሌላው ያው serious deception ነው እና ብዙ ጊዜ እዚያን ጊዜ አለ አይደለ serious deception ውስጥ ስንገባ doctrine እንፈጥራለን። ሌሎችን ሰዎች ወደ ራሳችን private revelation እንጋብዛለን። ከዛ በኋላ ደቀ መዛሙርቶችን ማፍራት እንጀምራለን እና ከትንሽ ነገር ጀምሮ ወደ ከፍ ወዳለ መሳሳት እኛ ተሳስተን ሌሎችን ወደዛ ማስገባት እንጀምራለን ማለት ነው። እንግዲህ እነዚህ ናቸው kinds of deceptions ለአሁን።
የ deception አይነቶቹ ምልክቶቹ of course ነካክተኸዋል፣ ግን በደንብ ብናያቸው።
እስከ ዛሬ ድረስ፣ እስከ ዛሬ ጠዋት ድረስ ወደ ዘጠኝ አይነት areas of deception ብዙ ጊዜ የማስተምርበት የነበረው። ዛሬ ጠዋት ግን ያው ስለ እስራኤል ሳስብ የመጣልኝ 10ኛ ሀሳብ አለ። እሱን እናገረዋለሁ መጨረሻ ላይ። እና የመጀመሪያው area of deception ምንድነው? Religious deception ነው። በቃ ይሄ ምንድነው? እሱ brand of living፣ በተለይ ይሄ emphasis on external appearance፣ በቃ በውጫዊ ነገሮች ላይ፣ ቅድም እንዳልኩት የ spiritual voice፣ religious stickers ምናምን ነገር፣ በቃ ሃይማኖታዊ ሃይማኖተኛ ሆኖ ለመታየት። እኔ ትዝ ይለኛል አንድ ጊዜ ከፊቴ አለ አይደለም የሚረብሽ መኪና ነበረ ናይጄሪያ እያለሁኝ። ብታይ ከኋላ መስታወቱ አይታይም እና "I'm saved, one way to Jesus, Jesus Christ is Lord" ምናምን ነገር ይላል። በቃ ከጎኑ መኪና ሲያልፍ ይሳደባል፣ ጣቶቹን ያሳያል፣ ምን ይላል። ከዛ በኋላ እንዲህ ሳልፍ አየሁት እና እንትን ምንድን ነው ትራፊክ መብራት ነበረ። ሁለታችንም ቆምን እና ከዛ መስታወቴን ወረድ አረኩኝና አይ ለካ የዳነው መኪና ነው እንጂ አንተ አይደለህም አልኩት። ምክንያቱም መኪናው ላይ ያሉት sticker ኦች ብትመለከታቸው ልክ እንደ ቢልቦርድ ነው። ክርስቶስን ከሰውየው ይልቅ መኪናው ነው advertise የሚያደርገው። ሰውየው ግን he doesn't live that life እና that's what we call religious deception። ሃይማኖተኛ ሆኖ ይታያል፣ ነገር ግን የእምነት ነገር በውስጡ የለም። እና ሁለተኛው ደግሞ ምንድነው እሱ? Doctrinal deception። ይሄ በ doctrine መሳት፣ departure from the plain meaning of the scripture፣ በቃ plain ከሆነው ከእግዚአብሔር ቃል አለ አይደለ? አዎ፣ አስተምሮት ነው የሚባለው። አዎ፣ ከእግዚአብሔር ቃል አስተምሮት completely ተፈናጥሮ መውጣት። አዎ፣ doctrinal deception እና የራስህን ነገር ማቆም፣ የራስህን ትርጉም ለቃሉ መስጠት፣ የራስህን አመለካከት ለቃሉ መስጠት። እና ድሮ እኛ ምንለው ነበረ? Proof texting እንላለን። እና proof texting ማለት ምንድን ነው? እሱ እግዚአብሔር አንተን prove ማድረግ ሲገባው፣ ማስተካከል ሲገባው፣ አንተ ግን አንተ premeditated ያረከውን፣ አስቀድመህ ያሻኸውን፣ የፈለግከውን ነገር በእግዚአብሔር ቃል ለማስተካከል ትፈልጋለህ፣ prove ለማድረግ ትፈልጋለህ። እና what you are saying that እግዚአብሔር ሆይ ይሄን አጀንዳዬን አጽድቅልኝ ነው። ግን ዋናው ነገር ምንድን ነበረ? እግዚአብሔር ሆይ ይሄ አጀንዳ አለኝ፣ አንተ በቃ እንትን ምንድን ነው ማስረጃ ማረጋገጫ ስጠኝ አይነት ነገር ነው። ግን የመጀመሪያው ነገር ምንድን ነው? ከእግዚአብሔር ነው የሚጠየቀው አጀንዳ። አጀንዳ የሚሰጠው እግዚአብሔር ነው። እኔ ራሴ አጀንዳዬን ካቆምኩኝ በኋላ አይደለም እግዚአብሔር የምጠይቀው። ስለዚህ religious especially doctrinal deception የሚለው ምንድን ነው? አንዳንድ ጊዜ they take very isolated scripture፣ እንደ ደሴት ለብቻዋ የተቀመጠች፣ ያው የእግዚአብሔር ቃል ሲናገር በሁለት በሶስት አላደለ ምስክሮች እውነት ይጸናል ይላል። ስለዚህ ሁል ጊዜ እውነትን እንኳን ለማጽናት ከፈለገ ሁለት ሶስት scriptures መምጣት አለባቸው ነገሩን prove ለማድረግ። እነሱ ግን ለብቻዋ ተቆንጽላ የተቀመጠች፣ እንደ island እንደ ደሴት የተቀመጠች scripture ወስዶ ያንን አላደለ እንደ ትምህርት አድርጎ ማቅረብና doctrine በዛ ላይ መፍጠር። እና ዋናው ነገር ግን ከትክክለኛው የእግዚአብሔር ቃል ትርጉም አላደለ ተፈናጥሮ መውጣት ማለት ነው።
በተለይ በዚህ በኢትዮጵያ በአፍሪካ ተደጋግሞ የሚታይ ነገር አለ እና እንደው እንደ ምሳሌ ልናነሳው የምንችለው practice አለ አሁን ከምንሰማው ከምናየው እንደው ምን መጥቀስ እንችላለን? አሁን doctrinal deception።
እምልህ በኋላ ስለምመጣበት ቀስ ብዬ እናገረዋለሁ። ግን እንዲሁ ያንተን ጥያቄ ለመመለስ ራእይ ይሁን revelation ይሁን ትንቢት ይሁን እምልህ healing የሚባል ነገር ይሁን if it contradicts in word or spirit with the word of God, it has to be discarded። በቃ ራእይም ቢሆን መገለጥም ቢሆን ምንም ነገር ከእግዚአብሔር ቃል ጋር ከተጣረ ምንድነው እናንተም ከተጋጨ እና አሽቀንጥሮ መጣል ብቻ ነው። ምክንያቱም እነዚህ ነገሮች ሁሉ መጽናት ያለባቸው በእግዚአብሔር ቃል ነው። ስለዚህ ነው ይሄን isolated የሆነች ጥቅስ ይወስዱና እግዚአብሔር እንዲህ አሳየኝ። እንዴ እግዚአብሔር በቃሉ ላይ ያልተጻፈ ነገር አያሳየኝም በምንም ተአምር። ምንም አዲስ ነገር እንኳን ቢመስል በቃሉ መደገፍ አለበት። ቃሉ ሊደግፈው ይገባል። ቃሉ ካልደገፈው የፈለገው ነገር ቢሆን እኔ እግዚአብሔር ነው ብዬ አልወስደውም። እና "The Lord showed me this" ነው የሚባለው። በቃ በ pulpit ላይ ይሁን አሳየኝ፣ እግዚአብሔር አሳየኝ፣ እግዚአብሔር እንዲህ ገለጠልኝ፣ እግዚአብሔር እንዲህ አደረገ።
እግዚአብሔር አሳየኝ፣
እግዚአብሔር እኮ የሚገልጻቸው ነገሮች በሙሉ they have to be based on the word፣ በእግዚአብሔር ቃል ላይ መቆም አለባቸው። በእግዚአብሔር ቃል ላይ መጽናት አለባቸው። ከዚህ ከተጻፈው ከ66ቱ መጽሐፍ ሌላ ልንጨምር አንችልም። እግዚአብሔር አሳየኝ ብዬ። Anyways አሁን በዛ ብዙ መናገር ይቻላል። አዎ፣ ሶስተኛው ethical deception፣ በተለይ ይሄ ethics አግባባዊ ያልሆነ ኑሮ አለ አይደለም፣ እና cheating፣ stealing፣ lying። እና በቀደም ለታም ተጠይቄ ነበረ ኒቆዲሞስ show ላይ እና ይሄ charisma character የሚባለው ነገር ላይ። እና ለእኔ አሁን the validity of any gifting, the validity of, sorry፣ በአማርኛ መቼም ይቅርታ እንደምታደርጉልኝ ያውቃለሁ። ያው በእንግሊዘኛ church ስለሆነ የማገለግለው፣ ለቅንጦት አይደለም። እንግሊዘኛ church ስለማገለግል ከዛ ስለመጣሁ አንዳንዴ ሀሳቡ ስለሚወስደኝ ነው። እና ምን ለማለት ነው እሱ፣ በተለይ ይሄ ስጦታና አለ አይደለ ምንድን ነው ባህሪ፣ ሁለቱን ነገሮች። እና ስጦታው በባህሪ ያልተደገፈ ከሆነ እኔ ስጦታውን እንዲህም አድርጌ አልወስደውም። እና ምንድን ነው የተባለው? ስጦታውን ውሰዱት ባህሪውን ተዉት የሚባል ነገር አለ ተባለ። እና ለእኔ ደግሞ ያው ድሮ እንደሚባለው ምንድን ነው የሚያጠግብ እንጀራ ከምንድን ነው ያስታውቃል። እና ስለዚህ ምጣዱ ወይም ገበታው ምላ ugly ከሆነ በፍጹም አልነካውም። ስለዚህ ethically ሰዎች በ ethics የማይመላለሱ ከሆነ፣ እንደውም ከዚህ ጋር የተናገርኩት ነገር አለ። Even በዓለም እንኳን በ board፣ በ management፣ በምንድን ነው advertisement ሶስት ነገሮች አሉ። እነዚህ logos፣ ethos፣ pathos የሚባሉት። እና logos ምንድነው? የቃል የሚለው በእግዚአብሔር ቃል ያለው ሳይሆን እዚህ ጋር logos የሚለው ትርጉሙ ምንድነው? Meaning ነው። Meaning ትርጉም ወይም ደግሞ idea። እና ያንን idea ለሰዎች ለመሸጥ ለማቅረብ። ሁለተኛው ነገር ምንድነው? Ethos, which is ethics እና credibility። በቃ አሁን አንተ ጠዋት በቲቪ ስላላችሁ ተነስተህ በቃ ይሄን አይነት አምባሻ ብትበሉ በቃ እንዴት እንዴት ለጤንነት ጥሩ ነው ብትል ማንም አይሰማም። ግን ከዛ በፊት በልተህ ኖረህ እንደዛ ከሆነ ስለዛ ነገር ስትናገር ሰዎች ያዳምጡሃል። ለምን? Credibility አለ። ከዛ ደግሞ passion አለ። ይሄ የእግዚአብሔር ዳዊት እንደሚናገረው የቤትህ ቅናት በላችኝ የሚለው እና ይሄ እውነተኛ የሆነ ቅናት፣ እነዚህ ሶስቱ ነገሮች አንድ ላይ የተያያዙ ነገሮች ናቸው። ማንም ይሄ ስሙ ያልታወቀ ሰው መጥቶ ስለ ቅባት ይሄንን ቅባት ክሪም ግዙ ቢል ማንም አይገዛውም። የታወቁ ዶክተር እንደ ዶክተር ኦዝ ምናምን አይነት መጥተው ደግሞ ትንሽ በቃ ነገር ቢናገሩ ዓለሙ ነው ቴሌፎን አንስቶ ቴሌፎኑ እስኪፈነዳ ድረስ ይሄን ግዙልኝ፣ ላኩልኝ፣ ላኩልኝ፣ ላኩልኝ ይላሉ። ምክንያቱም ሰዎቹ credibility አላቸው። ስለዚህ አሁንም ይሄ credibility በእግዚአብሔር መንግስት ውስጥ ትልቁ ነገር ነው። አዎ። Credibility ማለት ምንድነው? ያው ታማኝነትም ነው። ግን እንዴት ነው፣ እንዴት በአማርኛ እንዴት አድርጌ በቃ ሰውየው የሚናገረውን የሚሆን፣ የሚናገረውን የሚያደርግ እና ተናግሮ የሚጠፋ ሳይሆን ተናግሮ የሚኖር ሰው ማለት ነው። እና credible ነው። ስለዚህ እሱ የሚናገረውን አዳምጣለሁ። The same thing አሁን ይሄ ethical deception ምንድን ነው? ብዙዎች ያታልላሉ፣ ያጭበረብራሉ፣ ይሰርቃሉ።
የስነ ምግባር እንደማለት ነው።
More or less ስነ ምግባር ምናልባት የሚቀጥለው ይሆናል ሞራል የሚለው። እና እኔ ምንድን ነው ያልኩት? በአግባብ መራመድ እና ethics። እና ከዛ ደግሞ የሚቀጥለው አራተኛው ምንድን ነው? Moral deception። እሱ ስለ ስነ ምግባር ነው። በግብረ ገብነት በስነ ምግባር መመላለስ ማለት ነው። እና ብዙ ጊዜ moral deception ሲኖረን we kind of shift responsibility to another person። አንተ ለምንድን ነው እንዲህ ያደረግከው ብትለኝ፣ አይ አበራ እኮ ነው ያስደረገኝ እላለሁ። እናቴ ናት ያሳሳተችኝ እላለሁ። እና ownership አልወስድም፣ በምንም ተአምር ኃላፊነት አልወስድም።
ኃላፊነት
እና ሌላ ሰው አጋፍጣለሁ። እሱ ነው ያስደረገኝ፣ እሷ ነች ያስደረገችኝ። እንዲህ አይነቱ ነገር ደግሞ ለዘላለም ሰዎች ከዛ ነገር አይወጡም። እድሜ ልካቸውን ያንን responsibility ሌላ ሰው ጋር shift እያደረጉ እድሜ ልካቸውን ያሳልፋሉ። ነፃነታቸውን ሳያገኙ ይቀራሉ። እና የ moral deception እንግዲህ ያው shifting responsibility ነው። እና አምስተኛው ደግሞ intellectual deception። ይሄ በተለይ intellectual deception ምንድን ነው? በእንግሊዝኛ ምን ብየዋለሁ? Putting premium in ignorance። በቃ በመሀይምነት ላይ premium ማስቀመጥ። በቃ አይ እኔ ትምህርት አያስፈልገኝም። እኔ አሁን የተቋሙን ስም መጥራት ስለማልፈልግ በጣም በቃ በጣም ኃይለኛ የሆኑ group ኦች አሉ። ያው ኢየሱስን ነው የሚናገሩት፣ ግን በቃ መማር አይፈልጉም።
አንደኛ ዮሐንስ 2፣ sorry፣ አንደኛ ዮሐንስ 2:27 ላይ በቃ ከሱ የሰማችሁት የተማራችሁት በቃ እንትን ከሱ የተቀበላችሁት ቅባቱ እሱ ያስተምሯችኋል ተብሏል። ስለዚህ ትምህርት አያስፈልገንም ይላሉ። እና premium ኡ ምን ላይ ነው? Ignorance ላይ ነው። በቃ መሀይምነት ላይ። ግን እግዚአብሔር ደግሞ አለ አይደለም እንድንማር ይፈልጋል። ቃሉን እንድናጠና ይፈልጋል።
ትኩረቱ ማለት ነው premium ሲሆን።
አዎ፣ ትኩረቱ በቃ መሀይምነት ላይ ይሆናል። ግን የእግዚአብሔር ቃል ደግሞ ምንድነው እሱ? ብዙ ጊዜ እንደዚህ አይነት ሰዎች they are leading you know the leading በቃ ተመራን የሚሉት በምንድን ነው? በ impulse ነው። Impulse በቃ ይሄ መንቀሽቀሽ፣ እግዚአብሔር እንዲህ አለኝ፣ እግዚአብሔር እዚህ ሂድ አለኝ፣ እግዚአብሔር እንዲህ አድርግ አለኝ። እና ግን ስንመለከተው ደግሞ we are not earthly goods፣ ምድራዊ ዕቃዎች አይደለንም። እግዚአብሔር እንድናውቅ ይፈልጋል። ቃልህን በልቤ ደበቅኩ ይላል እንዳልሳሳት። እንደገና ደግሞ thou shalt meditate therein upon this word by day and by night፣ በቀንና በሌሊት ይሄንን አለ አይደለም። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ the proceeding word፣ ይሄ ያለፈ ሳይሆን even at this moment in the spirit አለ አይደለ እግዚአብሔር የሚለቀው ቃል አለ ከቃሉ ውስጥ በ revelation የሚመጣ። እና በእንጀራ ብቻ ሳይሆን በቃሉም ነው። ስለዚህ ምድራዊ ዕቃዎች አይደለንም። መማር አለብን፣ ቃሉን ማጥናት አለብን። እና ያ እንግዲህ ያው ይሄ intellectual deception ነው። ምናልባት ከተመቸኝ እንደገና አነሳዋለሁ። ሌላው ደግሞ ይሄ zealot or fanatic፣ ይሄ ቅናት አለኝ፣ ቅናተኝነት፣ በቃ ቅናት አለኝ እየተባለ በቅናት መልክ መሳሳት ማለት ነው። በቃ ጌታ ይሄንን አድርጋ ብሎኛል። እና ብዙ ጊዜ እንደዚህ አይነት ሰዎች self appointed defender of the faith እና ራሳቸውን appoint ያደረጉት በቃ አንዲት doctrine ይዘው ሙጭጭ ይላሉ። ያችን እንደ ባንዲራ ያውለበልባሉ። እሷን ደግሞ defend ያደርጋሉ። ግን የእግዚአብሔር ቃል is the whole counsel። እኔ ያሳዝነኛል አንዳንድ ጊዜ ሰዎች በአንዲት ነገር ላይ ብቻ እንዲህ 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 እንዲህ። አሁን እኔ መናገር ስለማልፈልግ ነው። ምክንያቱም ዛሬ ልቤ ያለው ሰዎችን ለመንካት አይደለም፣ ሰዎችን address ለማድረግ አይደለም። ሰዎችን address ካደረግን ሰዎችን እናሳዝናለን። ግን issue, what's the issue? አዎ፣ issue ነው በቃ ዋናው ነገሩ ነው። ይሄ ብዙ ጊዜ የምናገረው ነገር ነው። በተለይ dialogue process እና ለምሳሌ በእኔና በአንተ መካከል መነጋገር ሲኖር፣ በባልና በሚስት መካከል መወያየት ሲኖር I statement በመጠቀም እንዲህ ሲሆን እኔ እንዲህ ይሰማኛል እላለሁ እንጂ አንቺ እኮ እንዲህ እያደረግሽ እንደዛ፣ the moment you say you፣ ሰውየው ሴትዮዋ defensive ይሆናሉ። እና ብዙ ጊዜ ግን ጊዜ ውሰዱ ነው የምለው። ወዲያው ስትናደዱ አትናገሩ። ምክንያቱም ሰዎቹ የሚያዳምጡት ምንድን ነው? Emotion ኑን ነው፣ ስሜቱን እና ቃሉን አይዙትም። ስለዚህ ዋናው issue it gets lost in translation። ዛሬም issue I don't want it to get lost in translation። ስለዚህ focus ኤ ሰዎች ላይ አይደለም፣ issue ላይ ነው። እና issue ም ላይ ደግሞ ስመለከት ይሄ ቅናት አለን ብለው አለ አይደለ አንዲትን ነገር፣ አንዲትን እውነት፣ እውነት የምትባለዋን ነገር። ግን የእግዚአብሔር ቃል ደግሞ አለ አይደለ the whole counsel፣ deliverance የእግዚአብሔር ቃል ነው። Faith የእግዚአብሔር ቃል ነው። Healing የእግዚአብሔር ቃል ነው። መንፈስ ቅዱስ የእግዚአብሔር ቃል ነው። እና ሁሉንም the whole counsel ግን አንዷን ብቻ አንጠልጥለህ ብታውጠለጥላት it becomes ዝም ብሎ self appointed defender of the faith፣ ራስህን የጠራህ አለ አይደለ የእምነት ተከራካሪ ትሆናለህ። እና ስህተት አለ እዛ ላይ። ሰባተኛው ምንድነው? Mystical error። Mystical ደግሞ በጣም ይሄ በመገለጥ መሳሳት፣ በጣም spooky የሆነ ነገር እና they give impression አለ አይደለም። ሁልጊዜ ደግሞ ሲታዩ አለ አይደለም ከየቀኑ daily ልምምድ በላይ የሚራመዱ ይመስላሉ ሲታዩ። በቃ ጌታ እንዲህ ገለጸልኝ እና ብዙ ደግሞ ውይይቱና ጨዋታው በ experience ላይ ነው። ጌታ እኮ እንዲህ ያሳየኝ፣ ጌታ እኮ እንዲህ ያደረገ፣ ጌታ እኮ በቃ ጠቅላላ it's experience based። Experience is the outcome of the truth። እውነቱ ከሌለህ አንተ የፈለግከውን አይነት experience ብታመጣ it could be new age, it could be demonic, it could be satanic። እና experience doesn't give validity የእግዚአብሔር ሰው ስለመሆንህ፣ it doesn't matter።
ያንተ ልምምድ ማለት ነው።
አዎ፣ ልምምድህ ምንም validity የለውም። እና ብዙዎቹ ግን በቃ ይሄ mystical ምንድን ነው? በቃ ይሄ እንዲህ አሳየኝ ጌታ፣ በዚህ ወጣ፣ እንደዚህ ስበር አሳየኝ፣ እንደዚህ ሲሆን አሳየኝ፣ ሁሉ ነገር በቃ just አሳየኝ ነው። እና ከእግዚአብሔር ቃል ጋር ምንም ግንኙነት የሌለው እና እሱ ነው እንግዲህ ያው ብዙ መናገር እንችላለን። ህልም ነው። አንዳንዴ prophecy፣ experience፣ እና ይህንን ሁሉ ነገር ስንመለከት እነዚህ ነገሮች በሙሉ they are not end by themselves። እነዚህ ነገሮች ራእዮቹ፣ ህልሞቹ፣ ምናምኖቹ እነሱ በራሳቸው መጨረሻ አይደሉም። እነሱ ይቅርና በቀደም ለታ ኒቆዲሞስ show ላይ ተናግሬያለሁ። Healing፣ ፈውስ ራሱ፣ ተአምራቶች በራሳቸው መጨረሻ አይደሉም። የዮሐንስ ወንጌልን ስናጠና ይሄ semeion የሚለው ይሄ ምልክት ነው፣ ተአምር አይለው። እና ሰባቱ ምልክቶች ኢየሱስ ክርስቶስ በዮሐንስ ወንጌል ያደረጋቸው ይሄ ውሃውን ወደ ወይን ጠጅ፣ እውሩን ማብራት፣ በውሃ ዳር የተቀመጠውን ሰው እና አላዛርን ከሞት ማስነሳት፣ እነዛ በሙሉ ምልክቶች ናቸው። እና እኔ አሁን ብዙ ጊዜ ምሳሌ የምሰጠው ምንድን ነው፣ አሁን ወደ ደብረ ዘይት እየነዳው እያለሁኝ ልክ ደብረ ዘይት ልትደርስ 15 ኪሎ ሜትር ቀርተዋል ሲባል ያን sign post ኡን ይዤ አቅፌ praise God ደብረ ዘይት ደረስኩ ብል ሰው ሁሉ ይስቅብኛል። ያ ምልክት ነው እንጂ መድረሻ አይደለም። ስለዚህ ፈውስ ራሱ it is the means to the end, it's not the end። አዎ፣ ወደ ክርስቶስ የሚመራን ፈውስ ምንድን ነው? ተአምር ምንድን ነው? ክርስቶስ ኢየሱስ he's alive and well፣ ሃሌሉያ። በቃ alive and well በመካከላችን በህይወት እየተገለጠ ነው። የእሱ ስራ እየተገለጠ ነው እና መጨረሻው መድረሻው እሱ ነው። It's not healing። እና አሁን ሰው እንደ ባንዲራ ያውለበልበዋል። እከሌ ቤት እንደዚህ ሆነ፣ እነን 10,000 ሰው ተሰብስቦ እንደዚህ ተፈወሰ። So what if he doesn't honor Christ, it's nothing። አዎ፣ ስለዚህ ይሄ ነው እንግዲህ spooky በቃ mystical area የምንለው። ስምንተኛው ምንድነው? Sexual deception። Sexual deception እና finding justification for gratification of sexual desire። ሁሉ ጊዜ በቃ ፓስተር ሊሆን ይችላል፣ ነብይ ነኝ የሚል ሊሆን ይችላል። Guest house እየወሰደ ከሴቶች ጋር እየተኛ ከዚች ጋር ከዛች ጋር ጌታ አሳይቶኛል፣ ከአንቺ ጋር እንዲህ ግንኙነት እንዳደረግ ጌታ ተናግሮኛል። ይሄ ደግሞ በአሜሪካ ውስጥ ብዙ የተደረገ ስለሆነ ነው የምጠቅሰው። እና በቃ ይሄ ምንድን ነው የሚሉት? The higher form of revelation ይሉታል። በቃ ይሄ ሰው ያልሰማው በቃ ኃይለኛ የሆነ ታላቅ መገለጥ ጌታ ለእኔ ለነቢዩ የገለጠው ነው። ስለዚህ አንቺም ላታቂው ትችያለሽ፣ ሌሎችም ላያውቁት ይችላሉ። ስለዚህ ጌታ special permission ሰጥቶኛል ይሄን እንዳደርግ እና ይደረጋል።
ልዩ ፈቃድ ሰጥቶኛል።
ልዩ ፍቃድ ሰጥቶኛል። Thank you። እና ይህንን ደግሞ ስትመለከተው ብዙዎች አይናገሩም። ምክንያቱም ከተናገርሽ ትሞቻለሽ። አሁን ደግሞ ሰሞኑን የመጣው ነገር ይሄ ነው። ከተቃወምሽኝ ትረገሚያለሽ አይነት ነገር ነው። ከዛ ፍርሃት የተነሳ ያው የጾታ ጥቃት ደርሶባቸው ምንም ነገር ሳይናገሩ የሚቀመጡ አሉ። ስለዚህ that's እንግዲህ ያው ባጭሩ ከተናገርኩት ይበቃል። እና የመጨረሻው ምንድን ነው? እሱ የዘጠነኛው spiritual deception እና form of extremism in any one teaching or truth፣ በምንም አይነት ትምህርትና እውነት ላይ በቃ extreme መሄድ ማለት ነው። እኔ ድሮ ይሄንን ሳስተምር ሁል ጊዜ ምንድን ነበር የማደርገው? በእጄ ላይ ላስቲክ ይዤ ነው የምዞረው እና ላስቲኩን እንዲህ እለጥጠዋለሁ። ላስቲኩ ራሱ የመለጠጥ limit አለው። ልክ limit ኡ ላይ ሲደርስ snap ያደርጋል። ስለዚህ ሐሰተኛ ትምህርትም ቢሆን፣ ይሄ እውነት ይሁን ትምህርት የሚባል ነገር እና ከሚገባ በላይ ስንለጥጠው limit ላይ ደርስና snap ያደርጋል፣ ይበጠሳል።
ይበጠሳል።
ስለዚህ እንግዲህ እሱ ያው ይሄ ምንድን ነው እሱ spiritual deception ብዙ እዛ ውስጥ መግባት ይቻላል። ብዙ እዛ ነገር ውስጥ ብዙ መግባት ይቻላል። አሁን እነዚህ ነበሩ ዘጠኞች።
አዎ፣ ለምሳሌ አሁን ይለጠጣል የሚለው ከእውነተኛ doctrine ም ተነስተህ እሱን ብቻ ስትለጥጠው እሱ ራሱ ሌላ form of deception አለው።
Absolutely። እምልህ አሁን እኔ currently ያለውን ነገር ልንገርህ እና ይሄ ከነ ጆሴፍ ፕሪንስ ከነ ክሬፍሎ ዶላር ምናምን ነገር ሰዎች ወስደው ይሄ የ grace hyper grace ምናምን የሚባል ነገር አለ የሚያስተምሩት። እና hyper grace ተብሎ ተለጥጦ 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 አሁን ሰው ምንድን ነው የሚለው? በቃ just እኔ በስጋዬ በነፍሴ የፈለኩትን ነገር ባረግ ምንም ችግር የለው፣ መንፈሴ ስለዳነ በቃ ወደ ዘላለም ጥፋት አልሄድም እና አዎ፣ የፈለኩትን ባረግ አልሄድም።
የፈለኩትን ባረግ።
ስለዚህ hyper grace እና grace ደግሞ ምልህ በእግዚአብሔር ቃል ላይ ስትመለከተው it's not license for sin እና ለኃጢአት license አይደለም። እና grace actually it's a form of preservation፣ እኛን ከክፉ ነገር የሚጠብቀን፣ ልክ ቲቶ ላይ እንዳለው አለ አይደለም፣ ከዚህ ዓለም ጥፋት የሚጠብቀን። በእርግጥ በራሳችን ጉልበትና በራሳችን ስራ አልዳንም፣ ክርስቶስ ኢየሱስ አድኖናል። እና ከዳንን በኋላ ደግሞ ያው የደህንነት ፍሬ አለ። የእግዚአብሔር ቃል ሲናገር ስራችን አያድነንም፣ ስራችን ግን የደህንነት ፍሬ ነው።
አዎ፣ ከዳንኩኝ የማሳየው ፍሬ አለ፣ በጽድቅ መመላለስ። ስለዚህ ፍሬ አያድነኝም፣ ነገር ግን የደህንነት ደግሞ ፍሬ አለኝ።
የመዳኔ ማሳያ ነው።
አዎ፣ ፍሬ አለ፣ Exactly። እና የጸጋ ትምህርት ይሁን ወይ የእምነት ትምህርት ይሁን የምን ትምህርት በቃ በጣም ከለጠጥከው it goes to the extreme፣ መጨረሻ ላይ deception ነው። እና ለዚህ ነው እኔ አሁን ለክርስቶስ ኢየሱስ በመኖር balance አላምንም። ከኖርኩኝ ሙሉ ለሙሉ extremely መሄድ አለብኝ። በ doctrine ግን balance አለ። አዎ፣ በ doctrine balance አለ። አለ አይደለም?
Exactly.
አዎ። እሺ።
ለምን ወደኋላ ሄጄ እንዳያረገኝ ምንድን ነው፣ ለምሳሌ ድሮ ድሮ በ evangelical circle አስቀድሞ የተመሰረቱ በኋላ denomination የሆኑ አሉ። አንዳንዶች ለምሳሌ let's say የጸጋ ስጦታ አቁሟል ብሎ የሚያምኑ አሉ። ያንን ራሱን ብቻ ሙሉ የእግዚአብሔር ቃል አድርገህ ማቅረብ በራሱ በአንተ denomination ውስጥ ባለው የ doctrine ትምህርት ሌሎችን ከገፋ እሱን deception እንለዋለን ወይስ ምን እንለዋለን?
Deception ነው ምልህ። አሁን እኔ መቼም እንዲህ እንዲህ አይነት ነገር ውስጥ ከገባው ብዙ ነገር ውስጥ ልገባ ስለምችል አሁን ብዙ መናገር አልፈልግም። ግን እሱን ደግሞ ሀሳቡን መረዳት ከፈለገህ የኤፌሶን መጽሐፍ ላይ አራተኛው ምዕራፍ ላይ ከ11 ጀምሮ ያው ምንድን ነው የሚለው? ከ10 ጀምሮ ይህ የወረደው ምናምን ይልና 11ኛው ላይ እሱም አንዳንዶችን ሐዋርያቶች፣ ሌሎችን ነቢያት፣ ሌሎችን ወንጌላዊ ሰባኪዎች፣ ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ከዛ በኋላ ግን ያለውን ጥቅስ ስትመለከት ሁላችንም የእግዚአብሔር ልጅን በማመን በማወቅ ወደሚገኘው አንድነት ሙሉ ሰውም ወደ መሆን የክርስቶስን ሙላት ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ። ደረስን ነው የሚለው? ምንድን ነው የሚለው?
እስክንደርስ።
ምንድን ነው የሚለው?
ልክ እስክንደርስ ድረስ።
ቅዱሳን አገልግሎትን ለመስራትና ለክርስቶስ
ቅዱሳን አገልግሎትን
ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ይላል። ከዛ እንደ ስህተት ሽንገላ ምናምን ይልና ሕፃናት መሆን አይገባንም ይላል። መጨረሻ ላይ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ። ግን የእንግሊዘኛውን ደግሞ ስትመለከተው ምንድን ነው የሚለው? Until we all reach the unity in the faith and in the knowledge of the Son of God and become mature, attaining the whole measure of the fullness of Christ ይላል። እና እንግዲህ እነዚህ አምስቱ ስጦታዎች የተሰጡትን ስትመለከት ቁጥር 12 ላይ ምንድን ነው የሚለው? አካሉን ለማዘጋጀት እና so that the body of Christ may be built up until we all reach ይላል to the unity of faith in the knowledge of the Son of God, to be mature, attaining the whole measure. እና ፍጹማን እስክንሆን። አንዳንዱ የ King James Version ምንድን ነው የሚለው? And then until we come to a place of perfection. እና perfect ሆነናል ካልን ይሄ እነዚህ ስጦታዎቹም አያስፈልጉም። በቃ ደርሰናል ማለት ነው። We can say we are cessationist። ግን until ነው የሚለው፣ until we have arrived። እኔ personally አልደረስኩም። እኔ ለ church ም የምነግረው ምንድን ነው? ደርሻለሁ ያልኳችሁ ቀን የዛን ቀን ከኔ ሽሹ። ምክንያቱም you don't need any perfect person፣ አያስፈልጋችሁም። እና I'm still learning, I'm still working, I'm still desiring to attain that maturity እና እየሄድን ነው ወደዛ። ስለዚህ እነዚህ ስጦታዎች የተሰጡት አካሉን ወደዛ ውስጥ ለማስገባት ነው። አልደረስንም እና ይሄን በዛ ለመጨረስ ፈልጋለሁ። ብዙ ችግር ውስጥ
ጥሩ ነው። ይሄ ሰፊ ግን ለአንዳንድ ወገኖች ይህን ፕሮግራም ለሚከታተሉ ይረዳል። ለምን currently የሆነውን ብዙ ጊዜ currently አሁን አሁን ያለውን ነው deception ም ቢሆን የምናነሳው፣ ግን ከበፊትም በእንዲህ አይነት መንገድ ነው የመጣ ነው። ስለዚህ ዛሬ በእሱ አይነት እሳቤ ያሉ ሰዎች ቆም ብለው እንዲያዩት ስለፈለግኩ ነው። እሺ ቀጥልልኝ 10ኛውን።
እሺ፣ እና ወደ 10ኛው ከሄድኩኝ እንግዲህ እሱ ከዚህ በፊት የነበረ ነገር አይደለም፣ ነገር ግን አሁን currently የመጣ ነገር ነው። እና በመጀመሪያ በተለይ ይሄ anti-Semitism የሚለው ነገር በቃ ጸረ ሴማዊነት።
ጸረ ሴማዊነት።
እንግዲህ እኔ ቃሉን ሰምቼው አላቅም፣ ግን አንዱ የተመለከትኩት ነገር ምንድን ነው? እሱ currently all over the world በቃ nations እየተነሱ ነው። በውጭ ሀገር በአረብ ሀገር ብቻ ሳይሆን በአሜሪካ ውስጥ በ Western world እየተነሱ ነው። ጸረ አላደለም ምን
ጸረ ሴማዊ።
ሴማዊ።
I think ትክክለኛ የሚሆነው ጸረ አይሁዳዊ ብንለው ነው። ምክንያቱም ሴም አሁን አንዳንዴ the whole descendant of Ishmael እዛ ውስጥ ራሳቸውን እያስገቡ ግን አሁን ጸረ አይሁዳዊ አቋም ብንለው ጥሩ ነው።
አዎ፣ እና እዚህ ላይ አንድ ሀሳብ ይዤ መምጣት እፈልጋለሁ። እና ሀሳቡ ምንድን ነው? እሱ ለምንድን ነው all of a sudden kids፣ ህጻናቶች፣ የ17 የ18 ዓመት ልጆች አለ አይደለም በዚህ ነገር መነሳት የጀመሩበት ነገር ምንድን ነው? እሱ ለምንድን ነው? እሱ ምን አውቀው ነው? ከየት ተምረው ነው የሚለውን ነው። እና concept ኡን ያው እንግዲህ እግዚአብሔር እንዲረዳኝ እጠይቃለሁ። እኔ እንግዲህ ያው እግዚአብሔር አንዱ የረዳኝ ነገር ምንድን ነው? እሱ ያው የጥንቆላ አሰራር የሚለውን ሳስተምር I went deeper፣ እንዴት አድርገው Freemasons ከ Druid ከሚባሉት እንደተነሱ፣ ከዛ በኋላ እንዴት አለ አይደለም ከ even ከባቢሎን ከግብፅ እንዴት እንደተነሳ፣ ይህ አሽተሮት የምትባለው አስታርቴ፣ እንደገና በዓል ልጇ አለ አይደለም እና ከዛ ጀምሮ እንዴት ይሄ በቃ ኦሲሪስ፣ አይሲስ የሚባሉት እነዚህ ጣዖቶች እንዴት እንዳደጉና መጨረሻ ላይ ወደ ጥንቆላ እንዴት እንደመጣ እና ብዙ አስተምሬያለሁ። ከዛም በኋላ ብዙ አስተምራለሁ እና ብዙ ጊዜ እንዲህ አይነቱን ነገር መረዳት እፈልጋለሁ። እና currently በጣም የሰፋ አይደለም፣ የታወቀ አይደለም። በጣም stealthily፣ በጣም እንዴት ነው በጥልቀት ሳይሆን እንዴት ነው stealth ማለት underground አለ አይደለ?
በድብቅ ስውር።
መሬት፣ አዎ፣ በስውር መሬት ውስጥ ሰርጎ እየገባ እየሰራ ያለ መንፈስ አለ። እና concept ኡ ምንድን ነው የሚባለው? ወይ ነው wokeism ይሉታል። W O K E እና ism፣ wokeism። ሀሳቡ የተነሳው ምንድን ነው? እሱ stay woke slang ነው ለ Black Americans፣ Native Americans፣ ነቅተህ ቆይ ነው። ያኔ በ plantation፣ cotton plantation ሲሰሩ፣ ሲሰቃዩ፣ ሲገረፉ አላደለም በነጮች ሲጠቁ እንዳይጠቁ ለብዙዎቹ ነቅተህ ቆይ የሚል ነገር መናገር ጀመሩ። ነቅተህ ቆይ፣ ነቅተህ ቆይ፣ ነቅተህ ቆይ። It's an African American slang ነው እና ቀስ እያለ እያደገ
ከመከራ የተነሳ የፈጠሩት ቃል ማለት ነው።
Exactly. ከዛ በኋላ ደግሞ የህብረተሰባዊ አነቃቂ የሆነው ማርከስ ጋርቪ የሚባለው የጀማይካን አላደለም መሪ የነበረው በተለይ በዚህ በማነቃቃት ነገር 1923 ላይ የሆነ rally ይዞ ምን አለ? ኢትዮጵያ ሆይ ንቃ፣ አፍሪካ ሆይ ንቃ ብሎ የጀመረው በዛ ነበር። ኢትዮጵያ ሆይ ንቃ፣ አፍሪካ ሆይ ንቃ። ዋናው ነገር እኛ ኢትዮጵያኖች economically፣ ecologically፣ socially፣ financially፣ materially፣ relationally እንድንነቃ አይደለም እየተናገረ ያለው። ምንድን ነው እሱ? በቃ ሊመጣ ካለው ጥቃት፣ ከነጮች ጥቃት አለ አይደለ ንቁ እና ማንነታችሁን እወቁ አይነት ነገር ነው። እና ኢትዮጵያ ንቃ፣ አፍሪካ ንቃ እያለ መናገር ጀመረ። እና በኋላ I think 1931 ወደ ዘጠኝ የሚሆኑ፣ ይሄ ታሪክ ውስጥ ያለ ነው። ወደ ዘጠኝ የሚሆኑ African American ሁለት ነጭ ሴቶችን ደፍረዋል ተብለው ታሰሩ። መጨረሻ ላይም ያው ተገድለዋል። እና የዚያን ጊዜ አላደለ ዘፈን ወጣ እና ዘፈኑ ምን ይላል? አንቅተህ ብትቆም ይሻልሃል፣ አይኖችህን ከፍተህ ንቃ ይላል። አንቅተህ ብትቆም ይሻልሃል፣ ነቅተህ ብትቆም ይሻልሃል፣ አይኖችህን ከፍተህ ንቃ። በቃ እና ሳታደርጉም አደረጋችሁ ተብላችሁ ትታሰራላችሁ፣ ትከሰሳላችሁ። እና concept ኡን ስታየው
ስለዚህ ሁሌ ንቃ፣ ተጠንቀቅ ማለት
ተጠንቀቅ ነው። እና more of concept of social justice። እና ብዙ ጊዜ ያው እዚህም ሀገር ሰዎች ስለ social justice ይናገራሉ እና እኔ አሁን እዛ ውስጥ ብገባ እዚህ ልናድር ነው፣ ግን ሀሳቡን ብቻ ለመናገር ነው ከየት እንደመጣ እና በጣም አሳጥሬ ነው የምናገረው። ከዛ በኋላ 2014 ይሄ ማይክል ብራውን የሚባለው ልጅ ሲገደል የዚያን ጊዜ ምንድነው ነቅተህ ቆይ በቃ stay awake, stay woke፣ awake አይደለም የሚሉት woke ነው የሚሉት፣ stay woke እና የሚለው ጠባቂ ቃል ሆነ። በቃ watch word ለጥቁሮቹ። እና ከዛ በኋላ Black Life Matters የሚባል ነገር ተነሳ ማለት ነው። ከሱ ብቻ ሳይሆን ከዛ ደግሞ ፍሎይድ፣ ጆርጅ ፍሎይድ ምናምን የሚባለው ሰውም እሱም ካለፈ በኋላ ግን አሁን እዛ ውስጥ አይደል፣ እኔ ፖለቲካ አላቅም። እኔ ሀሳቡን concept ኡን ነው መናገር የምፈልገው፣ issue ውን ነው። እና ከዛ ንቃ፣ ይሄ ንቃ የሚባለው ነገር የ leftist political ideology ሆነ በቃ። እና leftist ኦች የሆኑ በቃ just ይሄን እንደ ideology ወስደውታል። ከዛ በኋላ ያው critical race theory የሚባል አሁን እኛ ሀገርም ትምህርት ቤት ውስጥ introduce እያደረጉት ነው። እኛም እየተቃወምን ነው። ነገሩን ስታየው መልካም ነገር ነው የሚመስለው። ስለ race ነው የሚያስተምሩት፣ እንዴት የጥቁር race እንደተጨቆነ፣ ነጮች እንዴት እንደሆኑ። እና አሁን እኛ ሀገር ምን እየሆነ ነው ያለው? ነጮች ልጆች ጥቁር ምን እንደሆነ የማያውቁ፣ ጥቁር ተጠቅቶ እንዴት እንደማያውቅ፣ እንደገና ደግሞ ነጮች የበላይ እንደሆኑ የማያውቁ ልጆች አሁን ቤት እየመጡ እነ ቤተሰቦቻቸው መጠየቅ ጀመሩ። ከዚህ በፊት እኮ they had that innocence፣ ንጹህ አእምሮ ነበራቸው፣ ንጹህ ሰሌዳ ነበራቸው። ግን it's very subtle በቃ። እና አሁንም ነጮቹን ለማንቃት አለ አይደለ፣ ሰዎች እንዴት ነው social justice መስሎ ወይም መልካም ነገር ያስተማሩ መስሎ፣ መስሎ፣ ነገር ግን innocent የሆኑት ልጆች all of a sudden awaken እንዲሆኑ wokeism እንደገና አሁን እያነቋቸው ነው።
ትክክለኛ ጥያቄ መስሎ።
ከዛ ቤት ሄደው ጥያቄ መጠየቅ ይጀምራሉ። In the past 10, 20 years, 30 years እንዲህ አይነት ነገር ሆኖ አያውቅም። እና ይሄ LGBTQ መብት ከዛ ውስጥ የመጣ ነው።
የግብረ ሰዶማዊነት።
አዎ። ከዛ woke፣ እኔ ምን ብየዋለሁ? ይሄ woke የሚለው ቃል የቃል ፈንጂ ነው። Is a verbal grenade። በቃ ይሄ ነገሮችን explode የሚያደርግ ነገር እና አዎ፣ አሁን ምን ሆኗል?
የቃል ቦምብ።
የሃይማኖት ምትክ ሆኗል። It actually replaces religion. It replaces faith. እና አሁን እየመጣ ነው። Church ውስጥም ስለገባ ነው። አሁን የ deception የምለው ይሄ አሁን ሳይታወቅ ሰርጎ church ውስጥ ገብቷል። ይሄ woke ንቁ የሚለው ነገር እና ሰዎች እየነቁ ነው። ግን የሚነቁት በመጥፎ መንገድ ነው፣ ትክክለኛ ባልሆነ መንገድ። እና የራሱ እምነት አንቀጽ አለው እና ራሳቸው የወሰኑት ነገር አለ። የትኛው መልካም እንደሆነ፣ የትኛው ህብረተሰባዊ ፍትህ እንዳለው፣ እንደገና የትኛው ክፉ እንደሆነ፣ የትኛው ኃጢአት እንደሆነ፣ ልብ በል፣ የትኛው አስተሳሰብ ተቀባይነት እንዳለው፣ የትኛው ቃል ያልተቀደሰ እንደሆነ። አዎ፣ እንደገና በዚህ ነገር ውስጥ ዳግም የተወለዱትና የነቁትን ዳግም የተወለዱ ይሏቸዋል። እና አዲስና ትክክለኛ አስተሳሰብ አኗኗር ያላቸው የተመረጡ ይሏቸዋል። Elect ነው የሚሏቸው እኮ። Elect እንግዲህ Bible ላይ ብቻ ነው የተመረጡ የሚለው። Many are called but few are chosen እና few are elect። እና elect ይሏቸዋል፣ የተመረጡ ይሏቸዋል። ምክንያቱም በሀሳብ ነቅተዋል። ይሄ አዲስ የሆነውን አስተሳሰብ ተመልክተዋል። እንደዛ ደግሞ ያልሆኑ ሰዎች ሐሰተኞች ይባላሉ። ልክ የኛ ትክክለኛ ነገር ውስጥ ያልገቡትን ሐሰተኛ ነቢያቶች ሐሰተኛ እንደምንለው የነሱን አመለካከት የመንቃት ነገር የሌላቸውን ሐሰተኞች ይሏቸዋል። ከዛም በላይ ደግሞ infidel እና ያም ደግሞ ያው ታማኞች ያልሆኑ ይሏቸዋል። እና እነዚህ ልክ በ church ውስጥ ድሮ፣ አሁን እንኳን ይሁን አይሁን አላውቅም፣ በዝሙት በኃጢአት የሰሩ ሰዎች excommunicate የሆኑ ነበር ከ church እና የመጨረሻ ወንበር መጨረሻ ላይ ተቀመጡ ይባላሉ። መጨረሻ ላይ ይቀመጣሉ። ከ fellowship አለ አይደለ excommunicate ይሆናሉ። እነሱም ደግሞ በዚህ በእነሱ በሚያስተምሩት ነገር ካላመንክ you can be excommunicated። ምን ብለውታል? Cancel culture ብለውታል። አዎ፣ cancel culture ቃሉ ያው excommunicate ማለት ነው። የእነሱ ቋንቋ ነው። Doctrine ኣቸው ምንድን ነው? እሱ ህብረተሰባዊ ፍትህ የሚመጣው ጨቋኝ የሆነውን ኃይል በመገርሰስ ነው። እና ህብረተሰባዊ ፍትህ የሚመጣው ጨቋኝ የሆነውን ኃይል በመገርሰስ ነው። ሁለተኛው ደግሞ equity and equality የሚል ነገር አለ። እና እኛ ሁላችንም እኩል ነን በክርስቶስ ኢየሱስ ብለን እናምናለን። አሁን ደግሞ ስለዚህ ስለ gender identity፣ ስለ gender issue፣ ስለ ስራ፣ በስራ ቦታ ተቀባይነት ስለማግኘት ከ equality equity የሚል ነገር ጀምረዋል። እና equity ማለት ምንድን ነው? ነገሩ interchangeably እንጠቀምበታለን። Equity ማለት ምንድን ነው? አንድ ሆኖ መገኘት። እስቲ ታይ እኔ እና አንተ አንድ ስንሆን በምን ታምር ነው አንድ የምንሆነው? Sameness ማለት ነው። እዛ ውስጥ አልገባም አሁን። It could be gender, it could be workplace, it could be identity, sameness። እና equality የሚለውን ነገር ወይም ደግሞ አንዳንድ ጊዜ fairness ምናምንም ብለው ያስቀምጡታል። Equality ግን ያው opportunity ነው። Equality ማለት እድል ፈንታ ተሰጥቶሃል ማለት ነው፣ አንተ succeed እንድታደርግ። ስለዚህ equity፣ equality እያሉ ነገሮችን ያው ያዘበራርቃሉ። እና ይሄ wokeism ጸጋና ይቅርታ ያጣ ሃይማኖት ነው። ጸጋ የለውም፣ ይቅርታ የለውም። እና የጨመረ መንቃት ህብረተሰባዊ ፍትህ አለ አይደለም? የጨመረ መንቃት ማለት ምንድን ነው? ይሄ increased awareness የሚባለው አንተ እንዳትነቃ ይፈልጋሉ። እና በተለይ ህብረተሰባዊ ፍትህ ከፈለገህ increased awareness፣ ምክንያቱም አንተ እየነቃ ከመጣህና ነገሮችን መረዳት ከቻልክ እነሱ ልትቃወም ነው። ስለዚህ ያንን አይፈልጉም። By all means debate፣ ክርክር አለ አይደለ? እንዲህ face to face መነጋገር። አሁን ስትመለከት ለምሳሌ ይሄ በእስራኤልና በ Palestinian supporters እስቲ let's have a dialogue የሚለውን በፍጹም አይቀበሉትም። መሳደብ፣ መናደድ አለ አይደለ? መረበሽ ነው እንጂ አንደኛ እውቀቱም የለም፣ እሱ ጋር በኋላ እመጣለሁ። እና ሁለተኛ ግን ይሄ በቃ የመነጋገር ነገር። እና ሌላው ነገር ደግሞ ምንድን ነው እሱ ይሄ የተጨቆነ ሰፋ ያለ አስተሳሰብ አለ አይደል? ሰፋ ያለ አስተሳሰብን አይደግፉም። አስተሳሰብ ተጨቁኗል። እና there's nothing like individualism። ይሄ በግለሰብ ደረጃ አንተ እንደ ግለሰብ፣ ያው እያንዳንዳችን በክርስቶስ እንደ ግለሰብ በግሌ አስባለሁ። እዛ ግን you have to think with the collective።